በተሰማሩበት መስክ ሀገርን ማገልገል ወትሮም ከሲቪል ሰርቫንቱ የሚጠበቅ ቢሆንም ሀገር እንዲህ ባለ አጣብቂኝ ውስጥ ስትሆን ግን ላቅ ያለ የስራ አፈጻጸም ከዜጎቿ ትሻለች። በኢትዮጵያ ላይ የተጋረጠውን የሕልውና አደጋ ለመታደግ በግንባር ተሰልፎ ሕይወቱን ከሚሰጠው ወታደር እኩል በተሰማሩበት የስራ መስክ ሀገርን የማዳን ተልዕኮ እንዲወጡ ከዜጎች ይጠበቃል። ጣቢያችን በገቢዎች ሚኒስቴር መስሪያ ቤት ተገኝቶ ሰራተኛውን ሀገርን በማዳን ተግባሩ ተሳትፏችሁ እንዴት ነው ሲል ጠይቋል። ሰራተኞቹ በሀገር ላይ የተደቀነውን ስጋት አረሙ እስኪነቀል ድረስ የሚጠበቅብንን ሁሉ ለማድረግ ዝግጁ ነን ብለዋል።
መሪዎቻችን አሁን ጥሪ እያቀረቡ ነው ለህብረተሰቡ። በርካታ የህብረተሰብ ክፍል ይህንን ጥሪ ተቀብሎ even ከኛ ተቋም ጭምር ወደ ግንባር የዘመቱ አሉ። በአካል አንድ ስድስት ልጆች የሚሆኑ ጓደኞቻችን ዘምተዋል። ተመሳሳይ ጥሪ ተቀብለው የስራ ባልደረቦቻችን ማለት ነው። ነገም ተነገ ወዲያም እኛም ይሄ እድል ሊገጥመን ይችላል። ያ ነው። በሌላ በኩል ደግሞ ሰራተኛው በጥሪው መሰረት የአንድ ወር ደሞዛችንን ሁላችንም ለቀናል።
Military ው ወታደሩ ግንባር ላይ እየተዋጋ ኃላፊነቱን የሚወጣውን ያክል ደግሞ እኛም እዚህ ስራችንን በተገቢው መንገድ በሰዓቱ ገብተን ወጥተን ከዛም ባለፈ ከሰዓት ቅዳሜና እሁድም ሊሆን ይችላል፣ አምሽተንም ሊሆን ይችላል እየሰራን ያለ ነው። በዛ አግባብም ተግባብተናል።
ከውስጥም ከውጭም የተደቀነብንን ፈተና ለመወጣት አንድነትና ጥንካሬ ከመቼውም ጊዜ በላይ አሁን ያስፈልገናል ያሉ ሰራተኞቹ ሕይወቱን ለመስጠት የተሰለፈውን ሰራዊት ሁለንተናዊ ድጋፋችንን እያደረግን የሀገሪቱን የገቢ ምንጭ የሆነውን ግብር ለመሰብሰብና ግብር ከፋዩን በተሻለ መነሳሳት ለማገልገል ዝግጁ ነንም ብለዋል።
ገቢዎች ሚኒስቴር የሀገሪቷ ቁልፍ የገቢ ሰብሳቢ መስሪያ ቤት ነው። ከዚህ አንጻር ምንም አይነት ሰዓት መሸራረፍ ሳይኖር የተሻለ ስራ ለመስራትና ገቢን ለማሳደግ ከፍተኛ ጥረት እያደረገ እንገኛለን። ለመከላከያ ሰራዊታችን ደሞዛችንም ጭምር እየከፈልን በማዋጣት ላይ እንገኛለን።
ከወትሮ በተለየ ማህበረሰባችንን ነቅተን ማገልገል መቻል አለብን። ከዚህ ቀደም ሊኖሩ ሲፈጠሩ የነበሩ ቅሬታዎች አሉ ከአገልግሎት ጋር ተያይዞ፣ እነዛን አሁን ቀዳዳዎችን መሸፈን መቻል አለብን። የዚህ ደግሞ ታሪክ አካል ሁላችንም በመሆናችን የሆነ ኩራት ይሰማናል።
ጊዜው ድርብ ኃላፊነትን የሚጠይቅ መሆኑን በመረዳት ኃላፊነታቸውን ለመወጣት በላቀ ተነሳሽነት ላይ እንደሚገኙም ነው ለጣቢያችን የገለጹት።
ይሄ ጥሪ ሲመጣ ያው የነበረንን ነገር አጠናክረን መቀጠል ነው። ያው ግዴታም ጭምር ነው። ህብረተሰቡ ግብርን ስለሚከፍል፣ ህብረተሰቡ መጥቶ አገልግሎት ስለሚያገኝ ነው እኛም ደሞዝ ተከፍሎን የምንኖረውና ግዴታም አንድ ሀገራዊ ጥሪ አለ፣ ሁለት ደግሞ የግዴታ የዜግነት የግልም ኃላፊነትም ስላለብን ሁለቱንም አንድ ላይ ጎን ለጎን የማስኬድ ጉዳይ ነው።
በበጀት ዓመቱ ሚኒስቴር መስሪያ ቤቱ ሊያሳካ ያቀደውን እቅድ በተሻለ አፈጻጸም ለማሳካት ዝግጁ መሆናቸውን የነገሩን ሰራተኞቹ ይህን በማሳካት ነው ድጋፋችንን ለመከላከያው፣ የዜግነት ግዴታችንን ደግሞ ለሀገር የምናሳየው ብለዋል።
360 ቢሊየን ብር ለመሰብሰብ ነው እቅድ ያቀድነው። ይሄ እቅድ ነው ደግሞ አገርን ሊያሻግር የሚችለው ይሄ ገቢ ነውና ይህንን ገቢ ለማሳካት ከወትሮ በተለየ ተነሳሽነት መስራት አለብን። ይህንን ለማድረግ ደግሞ በአመት ያስቀመጥነውን እቅዶቻችንን ወደ ወር፣ ወደ ሳምንትና ወደ ቀን መንዝረን ከተለመደው ኖርም ውጭ ወጥተን መስራት መቻል አለብን። ያንን ስናሳካ ነው በግንባርም ያለውን ሰራዊት የምንበል ሌላውንም አካል ልንደግፍ የሀገርንም ማስቀጠል የምንችለው እና ከኛ ተቋም ሁለት ሶስት ድርብ የሆኑ እንትኖች ናቸው የሚጠበቁብን።
ግብር ሰብሳቢውና ግብር ከፋውም ከዚህ ቀደም በነበረው ስርዓት ብቻ አይደለም እየተጓዝን ያለ ነው። አሁን ማንኛውንም ግብር ከፋይ ለማገልገል ቁርጠኛ ነው ሰራተኛው። እኛ ከምናየው አንጻር ከስራ ድርሻችንም አንጻር በቴክኖሎጂ ጭምር ስለሆነ አሁን እየታገዘ አብዛኛው ግብር ከፋይ በቴክኖሎጂ ነው። ተቋሙ ራሱን ለማደራጀት ከፍተኛ የቴክኖሎጂ ተጠቃሚ ለመሆን እየሰራ ነው ያለው። ከዚህ አንጻር ሰራተኛው ከመቼውም በበለጠ አገልግሎት ለመስጠት በታማኝነትና በቅንነት ለማገልገል ቆርጦ የተነሳበት ሁኔታ ነው ያለው አሁን።
እንደ ሰራተኞቹ ከሆነ ዛሬ ላይ የሚከፈለው ዋጋ ለነገ ትውልድ የተሻለ ሀገርን ለማስረከብም ይረዳልና ብሔራዊ ጥቅምን በማስቀደም በአንድነት መቆም እንደሚያስፈልግ ነው የተገለጸው።
ትልቁ ነገር እኛ ተግባብተን አንድ ሆነን በሀሳብ በመግባባት አንድነትን እንደ ሀገርም አጠቃላይ ባለው ሁኔታ ሀገርን ለማቆም አንድ የሆነ አስተሳሰብ ይዘን መራመድ መስራት ከቻልን ምንም የማንወጣው ነገር አለ ብዬ አላስብም። ስለዚህ የሚታየኝ እኔ ብሩህ የሆነ ነገር ነው የሚታየኝ። ችግሩን እናልፈዋለን። አልፈንም ደግሞ ምናልባት ታሪክ አድርገን የምናወራበት ጊዜ ይኖራል ብዬ አስባለሁ። ቀጣዩ ትውልድ ደግሞ እንግዲህ ከኛ የተሻለ ህይወት የሚኖሩበትን ሀገር ፈጥረን የምናልፍለት ይመስለኛል።